ለምጻሞችንም አነጻ፣ ብዙዎች በሽተኞችንም አዳነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቢጦስ ለንዋመ ሀኬት ዘአጉየዮ ምስለ ሐሰረ ተርሙስ ሐመደ እንዘ ይገብር ሲሳዮ ነጺሮ ንጉሥ እስከ ናዕበዮ ጸገዎ ፈውሰ በጸሎቱ ለዘጋኔን አድወዮ ወለዘለምጽ ንጹሐ ረሰዮ። በዚችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ አገር ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለማትያስ ጽንዓ ቆጵሮስ ወሬዛ ወለጢሞቴዎስ ዓዲ ዘብሔረ ጋዛ ትኩላን ዕፀው ለማየ ሃይማኖት ኀበ ሙሓዛ ይደዩ ውስተ አንፍየ እምፍሬሆሙ መዓዛ ለጺአተ ጌጋይ ሕሱም ዘያነሥእ ሕምዛ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 25 በዚች ቀን የከበሩ አውሳንዮስና ፊልሞና፣ ስሟ ሉቅያ የሚባል አንዲት ድንግልም በሰማዕትነት አረፉ። በዚችም ዕለት ከሮሚ አገር ዲያቆን ቶና፣ ከሀገረ ቁስ ሚናስ፣ ከጋዛ ይልማንዴዎስ በሰማዕትነት አረፉ። በዚችም ዕለት የከበረ ሐዲስ እንጦኒ በሰማዕትነት አረፈ። በዚችም ዕለት ከግብፅ አገር ከእስሙናይን አውራጃ የሆነ የከበረ አባት አቡፋና አረፈ። የቅዱሳን አባቶቻችን ጸሎታቸውና በረከታቸው ረድኤታቸው በሁላችን ላይ አድሮ ይኑር፣ አሜን። አሁን ወደ ተሰጥኦ ትምህርት እንሄዳለን። በሚቀጥለው ሳምንት ማለት ከእሑድ ጀምሮ ዘወረደ የሚለው የዐቢይ ጾም የጌታን ከሰማየ ሰማያት መውረድ ወደዚህ ዓለም መምጣት የሚያስረዳው የቅዱስ ያሬድ ድጓው፣ ጾመ ድጓው የሚዜምበት፣ የሚዘመርበት፣ የሚቆምበት፣ ዳዊቱ የሚስተዛዘንበት ወራት በመሆኑ፣ ጾሙም የሚጀመርበት በመሆኑ ዳዊት ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። በፍርሃት ሆናችሁ ለእግዚአብሔር ተገዙ። በድፍረት አላለም። እግዚአብሔርን በመፍራት፣ እግዚአብሔርን በማክበር ለእግዚአብሔር ተገዙ። ቂም በቀልን፣ ቅናትን፣ ተንኮልን፣ ምቀኝነትን ትታችሁ እነዚህ እግዚአብሔርን የሚያስቆጡ፣ እግዚአብሔርን የሚያሳዝኑ ነገሮች በመሆናቸው እነዚህን ትታችሁ ለእግዚአብሔር ተገዙ። ሰላምን፣ ፍቅርን፣ ትሕትናን፣ የዋህነትን ገንዘብ አድርጋችሁ ለእግዚአብሔር ተገዙ። ጾም ብቻ አይደለም። በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በፍቅር፣ በትሕትና እግዚአብሔርን አገልግሉ፣ አመስግኑ፣ ተገዙ። ወተሐሠዩ ሎቱ በረዓድ፣ በረዓድም ደስ ይበላችሁ፣ ደስ ተሰኝታችሁ እግዚአብሔርን አመስግኑት፣ ተገዙለት። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። እግዚአብሔርን የማያሳዝን፣ የማያስቀይም ስራ በመስራት ጥበብ አድርጋችሁ በዚህ በእግዚአብሔር መንገድ ተመላለሱ ብሎ ለዚች ለዘወረደ ሊቃውንት አባቶቻችን የመደቧት ምስባክ ስለሆነች እሷን እናጠናለን።
ከመ ኢይትመዓዕ። እግዚአብሔር። ተቀነዩ ለእግዚአብሔር።
ጥልቁሰ እንዳለው እኮ ነው ተሰጥኦ ላይ። ተቀነዩ ለእግዚአብሔር። በፍርሃት። በፍርሃት። ወተሐሠዩ ሎቱ። በረዓድ። አጽንዕዋ
አጽንዕዋ
ለጥበብ። ከመ ኢይትመዓዕ እግዚአብሔር። ይህን ያህል ካለው ከካህናቱ ጋር ደግሞ አብረን ቀድመን ሳንሄድ በአንድ ጆሮአችን የራሳችንን፣ በአንድ ጆሮአችንን የእነሱን እየሰማን አብረን እንድንል እግዚአብሔር ይርዳን። እዚህ ላይ ይበቃናል። ከዚህ በመቀጠል መምህራችን ቀሲስ ዮናታን እያሱ የዕለቱን ትምህርት ያስተምሩናል። እግዚአብሔር ለእሳቸው ጥበቡን ምስጢሩን ያድልልን። ለእኛም የምናስተውልበትን አእምሮ፣ የምንሰማበትን ጆሮ እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ የተከበሩ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። በቸርነቱ የሰበሰበን፣ በፍቅሩ የሳበን፣ ይቅርታ፣ ምሕረት፣ ባለጠግነት፣ ማዳንና ኃይል የእርሱ የሆነ አምባችን፣ መጠጊያችን፣ መሸሸጊያና ምርኩዛችን ሕያው እግዚአብሔር አብ ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታና መድኃኒት ኢየሱስ ክርስቶስ በዚህ በእኛ ሁኔታ በእኛ ጉባኤ እንዲገለጥ እንዲያስተምር ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ጥበቡን ምስጢሩን እንዲከፍት እንዲገልጥ እንዲያስተምረን ቅዱስ ፍቃዱ ይሁንልን። አሜን። በድጋሚ እንደምን አመሻችሁ። አሜን። የእግዚአብሔር የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። ወደ ትምህርታችን ከመግባታችን በፊት የትምህርቱን ዋና አካል ዛሬ የምንማረውን ሁለተኛ ቆሮንቶስ፣ ያው የሁለተኛ ቆሮንቶስ ተከታታይ ትምህርታችንን መጀመራችንን እናስታውሳለን። ይህንኑ ክፍል ምዕራፍ 1 ከቁጥር 1 እስከ ቁጥር 14 አነባለሁ። እግዚአብሔር ከሁላችንም ጋር ይሁን። ሁላችንም በጽሞና ከቻል መጽሐፍ ቅዱሶቻችንን ገልጠን ቃሉን እንድንከተል እንድናዳምጥ በእግዚአብሔር ስም እጠይቃችኋለሁ። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ በአካይያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ ጌታችን ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁ መጽናናታችንን ደግሞ እንድትካፈሉ እናውቃለንና በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል።
እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በሥጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖር የሕሊናችን ምስክርነት ነው። ከምታነቡትና ከምታስተውሉት በቀር ሌላ አንጽፍላችሁምና በጌታችንም በኢየሱስ ቀን እናንተ ደግሞ ትምክህታችን እንደምትሆኑ እንዲሁ ትምክህታችሁ እንድንሆን በከፊል ስለኛ እንዳስተዋላችሁ ፈጽማችሁ ታስተውሉ ዘንድ ተስፋ እናደርጋለን ይላል። ስለ ቅዱስ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ሁለተኛ ቆሮንቶስን ስንመለከት ይህ ቃል መመሪያችን ነው። የመጀመሪያው ክፍል ትምህርታችን ያሁን ያነበብነው ክፍል ነው የሚሆነው። ቅዱስ ጳውሎስ ይህንን መልእክት የጻፈላቸው የቆሮንቶስ ክርስቲያኖች ባለፈው እንዳየነው በቀዳማዊ ቆሮንቶስ መልእክት የተገሰጹ፣ ትምህርት የተሰጣቸው፣ በብዙ መከራ ውስጥ ማለፍ ሲገባቸው፣ ጸንተው ማጽናት ሲገባቸው፣ ነገር ግን የቆሮንቶስ ቤተ ክርስቲያን በብዙ ጉድለት ተገኝታ በዚህም ምክንያት ተግሳጽ ወድቆባት እንደነበረ ተመልክተናል። ቅዱስ ጳውሎስ ለነበሩት ጥያቄዎች፣ ለነበሩት ጉድለቶች መልስና ሙላት የሚሆኑ ትምህርቶችና መልእክቶችን ጽፎላቸዋል። በኋላም ታርመው ስለተገኙ በዚህ በሁለተኛው ቆሮንቶስ መልእክት እንደ እረኝነቱና እንደ መንፈሳዊ አባትነቱ ቅዱስ ጳውሎስ የሐዋርያት ምልክት የሆነ አባት የሆነ የሐዋርያነቱ ስልጣንና የአባትነቱን ምልክት የሚያስረዳ ተግሳጽ፣ ምክር፣ ትምህርት ሰጥቶ አርሞ ከዚያም በቀጣይነት ለአሕዛብ ያለውን የታመነ አገልጋይነት የሚመሰክር ይህንን ሁለተኛ መልእክትን ጽፎልናል። ሌላውና ሁለተኛው መልእክት ቅዱስ ጳውሎስ የተዋጣ ሐሳብን መግለጽ ሪቶሪክ ችሎታን እጅግ በጣም በሚመኩና ይህንን እየሰሙና እየተማሩ ላደጉ ለቆሮንቶስ ሰዎች በተሻለ ጥበባዊ አገላለጥ መንገድ ገልጦላቸዋል። ይሄ መልእክት እጅግ በጣም በሰለጠነ፣ በተዋቀረ፣ ሐሳብን በሚያስገርም ሁኔታ በሚገልጥ የቃላት አቀራረብ የቀረበ ነው። እነኚህ የቆሮንቶስ ሰዎች ትልቁ ችግራቸው ከግሪካውያን በተለይም ከሶፊስቶች የተወሰደ በንግግር ጥበብ የመማረክ ከባድ የሆነ ድካም ስለነበረባቸው ያንን ድካማቸውን መጥኖ አሟልቶ ነገር ግን ከዛ ጥበብ ከዛ እውቀት የሚበልጠውን የእግዚአብሔርን ኃይል መግለጥ ነበር የቅዱስ ጳውሎስ ሐሳብ። በተለይ በዚሁ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 10 እስከ ቁጥር 12 ቅዱስ ጳውሎስ ይህንን በደንብ ገልጦት እናነበዋለን። እነኚህ ሰዎች በብዙ መንገድ በዓለም ላይ በነበረው በንግግር ጥበብ ይሳባሉ። እነኚህ ንግግር ጥበቦች ከላይ ሲታዩ በአብዛኛው መልካም ሆነው ፍጻሜያቸው ግን መልካም የሆነ አይደለም። ጥሩ ተናጋሪ ናቸው። ጥሩ የማሳመን ችሎታ አላቸው። የንግግር ችሎታቸው እጅግ በጣም የሚደነቅ ነው። ግን የእግዚአብሔር መንፈስና ኃይል የነበረው አልነበረም። ቅዱስ ጳውሎስ ይህን ሲያነጻጽር እንደዚህ ይላል። መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና አለ ጳውሎስ ነው። አካሉ ሳለን በመልእክታችን በኩል በቃል እንዳለን በፊቱ ደግሞ ሳለን በሥራ እንዲሁ ነን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አልደፍርምና፣ ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። እዚህ ጋር እንዲህ እያለ የሚገልጣቸው ሰዎች ይሄ እነኚህ ሶፊስቶች ወይም ደግሞ ጥበባውያን ስንተረጉመው ወደ ግዕዝ አማርኛችን ጥበባውያን በግሪኮቹ ሶፊስቶች የሚባሉት በንግግር ችሎታ በጣም ራሳቸውን በመግለጥ ራሳቸውን እያመሰገኑ የሚቀርቡ ሰዎች ናቸው። እነዚህ ሰዎች እጅግ በጣም ከልክ በላይ ትላልቅና የሚያስደንቅ ነገር ይናገራሉ። ከጩኸትነት ከሚያስደንቅ ጥበብነት ዘሎ ግን የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የሚያድነው ወንጌል፣ እውነት፣ ሕይወት የለውም። ስለዚህ በጣም ራሳቸውን ከሚያመሰግኑት ጋር አይደለንም ይላል። እነኚህን ነው ያነሳቸው። ትንሽ ስለ እነኚህ ሰዎች ማለት ያለብን ይመስለኛል። የግሪኩ ሶፊያ ጥበብ ማለት ነው። ሶፊስትስ የሚል ተዛማጅ ቃልም የሰለጠነ ወይም ንግግር አዋቂ የሚል ትርጉም ያለው የሶፊስቶች ቡድን አለ። እነኚህ ሰዎች የንግግር ጥበብን በፍልስፍናዊ መንገድ ያስተምሩ የነበሩ የወቅቱ የተከበሩ ጠቢባን ናቸው። ብዙ ሰዎች ወደ እነኚህ ሶፊስቶች ልጆቻቸውን ይልካሉ፣ የንግግር ጥበብ አዋቂ እንዲሆኑላቸው። እነኚህን ሶፊስቶች የተለያየ ቦታ ላይ ትምህርት ቤት እየከፈቱ ያስተምራሉ። ትላልቅ ውድድር ይደረጋል በአንዳንድ አደባባዮች። በጣም ራሳቸውን ያወዳደሩ በንግግር ጥበባቸው አንደኛው ሶፊስት ከሌላኛው ሶፊስት በውድድር፣ አንደኛው ጥበባዊ ከሌላኛው ጥበብ በንግግር ጥበብ ይወዳደራሉ። እነኚህ ሰዎች በአብዛኛዎቹ ከጣዖት አምላኪው ማህበረሰብ መጥተው ፍልስፍና ብቻ የሆነውን ይዘው ሕይወት የሆነውን እግዚአብሔርን ያልያዙ ሰዎች ናቸው። የግሪክ ሰዎች ጥበብን ከተለያዩ ምንጮች ይወስዱታል። አንደኛው ጥበብ ከፍልስፍናው ዓለም የሚቀዳ ነበር። ይህ የአእምሮ ውጤት የሆነ እግዚአብሔር በሰጠን አእምሮ መጠን መርምረን የምንደርስበት እጅግ በጣም በጎ የሆነ የጥበብ መንገድ ነበር። ይሄ መንገድ እግዚአብሔር ለሰው ልጆች የሰጠውን አእምሮ በመጠቀም የሚደረስበት የጥበብ ደረጃ ነው። አሁን በሴኩላር ትምህርት ውስጥ ስንማር ልጆቻችንን ስናስተምር የምንከተለው መንገድ አእምሮአዊውን መደብ ተጠቅመን ነው፣ ወይም አንጎል የምንለውን ተጠቅመን ነው። በዚህ ውስጥ እግዚአብሔር የሚያስደንቅ ችሎታ ሰጥቷል። የሚያስደንቅ ጥበብ ሰጥቷል። ሰዎች በአእምሯቸው ሊበስሉ ሊያድጉ ይገባል። ይህንን የሚያሳድግ አንዱ መንገድ ትምህርት ነውና ይህን ትምህርት በብዛት በመማር ጥበብን ከዚህ ይወስዳሉ። ይህንን ቤተ ክርስቲያን አትቃወመውም፣ መንፈሳዊው ዓለም አይቃወመውም፣ መጽሐፍ ቅዱስ አይቃወመውም። ይሄ ትምህርት በቅዱሳት መጻሕፍት ትምህርት ውስጥ የሚወገዝ አይደለም። ቅዱስ ጳውሎስም ይህንን አይደለም እያወገዘ ያለው፣ ከዚህ ጋር አይደለም እየተከራከረ ያለው። ሰዎች ግን በዚህ ሲመኩ፣ በጥበባቸው ሲመኩ፣ በማስተዋላቸው ሲመኩ፣ በእውቀታቸው ሲመኩ፣ ያ የኔ እውቀት የመጨረሻ ነው ሲሉ የጥበበኞችን ጥበብ ከንቱ ከሚያደርገው፣ የጥበበኞችን ጥበብ ሰጪ መሆኑ ሊከበር ሲገባው ባለመከበሩ እግዚአብሔር የሚታዘበውን አይነት ትምክህት፣ ንቀት፣ ትዕቢት ሲኖርባቸው እግዚአብሔር በዚህ ምክንያት እነኚህ ሰዎች ይጥላቸዋል፣ ይንቃቸዋል። ያ ጥበባቸው እግዚአብሔርን ወደ ማወቅ ሊያደርሳቸው ሲገባ በራሳቸው በመመካትና በመቆማቸው ምክንያት ከእግዚአብሔር ዕውቀት ይራቆታሉ። ጠቢብ ነኝ ሲሉ፣ አዋቂ ነኝ ሲሉ ዋናውን የእግዚአብሔርን እውቀትና ጥበብ ያጡታል ማለት ነው። ከእውቀት ተከፍሎ እንደሚታወቅ ገና ያላወቁት ነገር እንዳለ፣ ይልቁንም ደግሞ መንፈሳዊውን ዓለም ለማወቅ ምንም ነገር እንዳልጀመሩ ባለማወቅ የተሰወረውን የእግዚአብሔርን ጥበብ እንዳያገኙ ሆነው እግዚአብሔር ይጥላቸዋል። ዓለም በጥበቧ እግዚአብሔርን ስላላወቀች የተባለችው ለዚህ ነው። ይሄ ብቻ አይደለም ክርስቲያኖች፣ አንድ ሰው እውቀቴና ጥበቤ ብቻ ይበቃኛል ብሎ ለራሱም ለሌላውም መፍትሄ የሚያገኘው መፍትሄ ጎዶሎ ነው። ስጋዊ ጥበብ የማይመልሰው ብዙ ነገር አለ። የማያውቀው አለ፣ የማይረዳው አለ። እግዚአብሔር ለሚፈሩት፣ ለሚያምኑት፣ ለሚፈልጉት የሚሰውረው የሰወረው ጥበብ አለ። ያ ጥበብ በስብከት ሞኝነት ነው የሚታወቀው። ያ ጥበብ በእምነት ነው የሚገኘው። ያ ጥበብ እግዚአብሔርን በመፈለግ ብቻ የሚገኝ ነው። በምርምር ችሎታ የምናገኘው አይደለም። በአእምሯችን ብቃት የምናገኘው አይደለም። ክርስቶስ በዚህ ምድር ሲመላለስ ያሳየን እድገቶች አሉ። ሕፃኑም ይላል፣ ሁላችንም ከቃሉ ጋር ነን። ሕፃኑም በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት አደገ። በምን በምን አደገ? በጥበብ በቁመት በሞገስ። በማንና በማን ፊት? በእግዚአብሔርና በሰው ፊት አደገ። ይሄ ነው ሙሉ እድገት። አንድ ሰው በቁመት የሚያሳድገውን እድገት በጥሩ ሁኔታ እያደገ፣ በእውቀት የሚያሳድገውን ጥበብ አሟልቶ እያደገ፣ በእግዚአብሔርና በሰው ፊት በሞገስ ካላደገ የዚህ ሰው እድገት ጎድሏል። እግዚአብሔርን አጥቶታል። በዓለምም ይገታል። አንዳንድ ሰዎች ደግሞ በጣም መንፈሳዊው ነገር ላይ ያደሉና በዓለም ያለውን እውቀት አይፈልጉትም። እግዚአብሔር የሰጣቸውን ሕሊናቸውን፣ አእምሯቸውን አይጠቀሙም። ጳውሎስ እነኚህን ነው አንዳንዶች ይላል ስለ እምነት ሕሊናን ጥለው መርከብ አለመሪ እንዲጠፋ እንዲሁ ጠፍተዋል። ምክንያታዊ ነገሮች አሉ በዚህ ምድር ላይ። አዎ። በአመክንዮ የሚፈቱ ጉዳዮች አሉ። አዎ። አሁን ለምሳሌ እዚህ ቤት አሁን እየተያየን ያለነው በምኑ ነው? በመብራቱ ነው አይደለም? መብራቱ እዚህ ቤት እንዲመጣ በተአምር መብራት ይምጣ ብል ነው የሚመጣው? ምን መሆን አለበት? ከኤሌክትሪክ source ኡ ጋር መገናኘት አለበት አይደለም? ኤሌክትሪክ line ያስፈልገው ያስፈልገዋል። አምፖሎቹ ያስፈልጋሉ። እነኚህ ነገሮች ሳይኖሩ መብራት ይምጣ ብል መብራት ይመጣል? መልሱልኝ። አንድ ሰው ሱቅ ከፍቶ ዘግቶት እየዋለ እነግዳለሁ ቢል ትክክል ነው? አይ እግዚአብሔር ይሰጠኛል፣ እግዚአብሔር ይሞላልኛል፣ ያሟላልኛል በቃ ብሎ ሳይሰራ ሳይተጋ ሳይወጣ ሳይወርድ ማግኘት ይችላል? አይችልም። አሁን እነኚህ ጥበባውያን ሰዎች በእምነት ያሉ ሰዎች እንዲህ አይነት ደካማ ሕይወት ሲመሩ ሲያዩዋቸው የእምነትን ነገር እጅግ ይንቁትና ያጣጥሉትና ስህተት ይሉትና ሁሉንም ነገር በዓለማዊ ሳይንስ ብቻ እንፈታዋለን ብለው ያምናሉ። ስለዚህ ሳይንሳዊና ሳይንሳዊ መፍትሄ ብቻ ብለው ይቆማሉ። እንዲህ የማለት አደጋው ሳይንሳዊና ሳይንሳዊ መፍትሄ ሁሉንም ነገር መፍታት ስለማይችል አቅም የለውም። አሁን እነዚህ ሶፊስቶች አንድ ታላቁን ጥበበኛ ሰሪውን አድራጊውን እግዚአብሔርን መተዋቸው፣ በራሳቸው የአእምሮ ብቃት ብቻ መመካታቸው፣ ከዛም ደግሞ አልፎ በጣም በሚገርም ሁኔታ የእግዚአብሔርን ነገር የማይሰሙ የእግዚአብሔርን ነገር የማይቀበሉ በመሆናቸው ምክንያት ዓለም በጥበቧ እግዚአብሔርን አላወቀችም ብቻም ሳይሆን ተጣሉ እነዚህ ሰዎች። በተለይ እዚህ በሮሜ መልእክት ላይ ጥበበኞች ነን ሲሉ ደንቆሮች ሆኑ፣ የእግዚአብሔርን ክብር አራት እግር ባላቸው እንስሳት በሰው መልክ ለውጠው አመለኩ ይላል። አሁን ይሄ እነዚህ ሰዎች ሁለተኛ የጥበብ ምንጫቸውን ይነግረናል። ከአእምሮ ቀጥሎ ያለው የጥበብ ምንጫቸው ምንድን ነው? የጥበብ ምንጫቸው ስንል ጥልቁ ነው፣ ሰይጣን። በግሪክ mythology በጣም ብዙ ጣዖታት አሉ። እውነትም ደግሞ በግሪኮ ሮማን ዓለም ውስጥ እጅግ በጣም ጥልቅ የሆነ ይቅርታ የጣዖት አምልኮ ነበር። ሰዎች የጥበብ አምላክ የሚሏቸው፣ የሰላም አምላክ የሚሏቸው፣ የጦርነት አምላክ የሚሏቸው የተለያዩ ጣዖታትን ሾመው ጥበብና እውቀትን ለማግኘት ወደ እነዛ መናፍስት ይሄዱ ነበር። አሁንም እንደዛው አለ። የእከሌ ክፍለ ሀገር የእከሌ አካባቢ እንዲህ አይነት ጥበብ አለ ተብሎ ሰዎች ያንን ካጋንንት የሚቀዳን ጥበብ ፍለጋ ይሄዳሉ፣ ይዋረሳሉ። ከዛ መንፈስ ጥበብን አግኝተን መጣን ይላሉ። የሱዳን፣ የዚህ አካባቢ፣ የዛ አካባቢ፣ የግብፃውያን፣ የናይጄሪያውያን፣ የሩቅ ምስራቅ መናፍስት ጋር በመቆራኘት የሚገኝ ጥበብ አለ ብለው ሰዎች ያምናሉ፣ ይሄዳሉ። ከዛ ከመንፈሳዊው ዓለም ጥበቡ ያልተወሰደበት ስልጣኑ የተገፈፈበትን ጋኔን ተዋርሰው በጥበብ ተሞላን ብለው ጋኔናዊ ኃይል እያደረጉ የእውቀት ደጅና አእምሮ ተከፍቶልናል ብለው ጥበብን ከዚህ ገዝተው የሚመጡ ሰዎች አሉ። እነዚህ ሰዎች የእግዚአብሔርን ጥበብ አይቀበሉትም። የእግዚአብሔር ጥበብ ምንድን ነው? የእግዚአብሔር ጥበብ ለዓለም ሞኝነት ነው። የእግዚአብሔር ጥበብ የክርስቶስ መስቀል ነው። በጣም ነው የሚገርመው። ሰማይና ምድርን የፈጠረ ጌታ፣ ሰማይንና ምድርን የሰራ ክርስቶስ ከቅድስት ድንግል ማርያም በሥጋ ተወልዶ በቤተልሔም ግርግም ተገኝቶ በየጥቂቱ አድጎ እንደ ሰው ተመላልሶ የተለየ ክብር የተለየ ጥበበኛ ሳይሆን የእግዚአብሔርን መንግሥትና እውነት ገልጦ መጨረሻ ላይ የማዳን ስራውን የእግዚአብሔርን ኃይል በመስቀል ላይ ተሰቅሎ ገለጠ። ቅዱስ ጳውሎስ አንደኛው ቆሮንቶስ ላይ የሚለንን ታላቅ ምስጢር እንያዝ። ጥበብን ከማን ትፈልጉታላችሁ? ጥበብን ከማን እንፈልጋለን? ጥበብን ከማን እንሻለን? በደንብ እንድንመልስ እፈልጋለሁ። ጥበብን ከማን እንሻለን? ከእግዚአብሔር ነው የምንሻው? የእውነት ከእግዚአብሔር ነው የምንሻው? ጥበብን ከእግዚአብሔር የምንሻው ከሆነ የእግዚአብሔር ጥበብ የተሰወረው መስቀሉ ላይ ነው። የት ላይ ነው? አንደኛው ቆሮንቶስ እንሂድ። ምዕራፍ 1 ከቁጥር 18።
ቃል ለሚጠፉት ሞኝነት ነው። የመስቀሉ ምን አምላኬ አምላኬ ለምን ተውከኝ? ተጠማሁ። እነሆ እናትህ፣ እነሆ ልጅሽ፣ ዛሬ በገነት ከኔ ጋር ትሆናለህ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ነፍሴን በእጅህ አደራ እሰጣለሁ። ተፈጸመ። የመስቀሉ ስራ መስቀል ቃላት ናቸው። በጣም ደካማ ቃላት ናቸው። ታላቅ ቃላት ናቸው። የእግዚአብሔር ኃይል የመስቀሉ ቃል ለሚጠፉት ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ምንድን ነው? ኃይል ነበር። አምላኬ አምላኬ ለምን ተውከኝ ብሎ እኛን ከራሱ ከአባቱ ጋር እያስታረቀ ነበር። መተዋችንን ተቀባይነት በማግኘት እየለወጠው ነበረ። ውርደታችንን በክብር እየለወጠው ነበረ። ወደ አባቱ እያቀረበን ነበር። ይቅር በላቸው ብሎ ኃጢአታችንን ለዘላለም እንደ ሊቀ ካህንነቱ እያስወገደ ነበር። ተጠማሁ ብሎ የነፍሳችንን ጥም እየቆረጠ ነበር። ነፍሳችን የተጠማውን መንፈሱን እየሰጠን ነበረ። በጣም ነው የሚገርመው። ተፈጸመ ሲል መጋረጃው ከላይ እስከታች ተቀደደ። ሰውና እግዚአብሔር ታረቀ። እርቅ ተፈጸመ። ወደ እግዚአብሔር ገባን። የሚጋርደን መጋረጃ ተወገደ። ሰውና እግዚአብሔር አንድ ሆነው ታረቁ። የእግዚአብሔር ኃይል ነበር መስቀል ላይ የተገለጠ። የእኛም የጥበባችን ምንጭ ይኸው ነው። ለዓለም ሞኝነት የሚመስለው የመስቀሉ ቃል፣ ለሚጠፉት ሞኝነት የሆነው የመስቀሉ ቃል ለእኛ ለምንድን ግን ምንድን ነው? የእግዚአብሔር ኃይል ነው። እስኪ እምናምን ሰዎች ይሄን ቃል እንበል። የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው። ይሄን ታምናላችሁ? ክርስቶስ መስቀሉ ላይ ሳለ የተደረገው እያንዳንዱ ነገር ለእኛ የእግዚአብሔር ምንድን ነው? ኃይል ነው። ኃይል ነው። የእግዚአብሔር ኃይል፣ የመስቀሉ ኃይል በሕይወታችን ውስጥ ይገለጥ። አሜን። ይቀጥልና ምን ይላል መሰላችሁ? የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። እነኚህ ቅድም ያልናቸው አሉ አይደለም? ከጥልቁ ከአእምሮም ብቻ ቀርተው በሌላው የሚመኩ አሉ አይደለም? የእነሱን ምን አደርጋለሁ አለ? እጥላለሁ፣ አጠፋዋለሁ። ማን ይባላል? የጥበብ ምንጭ የሆነውን ለሳጥናኤልም ቢሆን በጥንተ ተፈጥሮ ጥበብን የሰጠው፣ አእምሯችንን የፈጠረ፣ የአእምሯችንን እውቀት የሰራ ምን አደርጋለሁ አለ? እጥላለሁ፣ አጠፋለሁ። እሱ ነው የሰጠው። አትወስድም ማለት ይቻላል? አይ አላስነካህም አትችልም ማለት ይቻላል? የሚለው ሊለው የሚችል የለም። አንድ ነገር ብቻ ነው ሰው የሚያደርገው፣ ከእግዚአብሔር ጋር መስማማት። አይስማሙም፣ ይታገላሉ ይታገላሉ። ሰውነታቸው የደቀቀ በብዙ ማጣት ውስጥ ሆነው እናሸንፋለን እግዚአብሔርን ብለው ይታገላሉ። እንቀይራለን ይላሉ። እንቆጣጠራለን ተፈጥሮ፣ universe ን በእጃችን ውስጥ እናስገባለን።
አይቀርም የሰው ልጅ ጨረቃን ይረግጣል፣ ፀሐይ ላይ ይደርሳል፣ መጨረሻም ላይ ተፈጥሮንና ዓለምን በሙሉ ተቆጣጠረ ከተባለው ኃይል እጅ እንወስዳለን ይላሉ። የእኛም ሀገር ደራሲያን ገጣሚያን ይህን ጽፈዋል፣ በደንብ ጽፈዋል። ብዙ ጥቅስ መጥቀስ ይችላሉ። አሁን እሱን የምንጠቅስበት ምክንያትም ጊዜም ስለሌለ ነው። ግን ምን ይላል እግዚአብሔር? ከፍ ከፍ ብትል እስከ ጨረቃና እስከ ከዋክብት እንኳን ብትወጣ ከዛ አወርድሃለሁ ይላል። እግዚአብሔር ከዚች ትእዛዝነት ባነሰ ሁሉን ነገር መገልበጥ ይችላል። አሁን ጥበብንና የምድርን እውቀት በሙሉ አእምሯችን በፈቀደው መጠን እየተማርን ሁሉንም ለእግዚአብሔር ክብር ካደረግን፣ ሁሉንም በመስቀሉ ማዕከልነት ካደረግን፣ ሁሉንም ከመስቀሉ ስር ካደረግን ለቅዱሳን የተሰጠው የተስፋ ቃል ከኛ ጋር ነው። ቅዱሳን አለ ዳዊት መዝሙር ላይ በሁለት በኩል የተሳለ ሰይፍ በምናቸው ነው አለ? በወገባቸው በአሕዛብ መካከል ቅጣትን ያደርጉ ዘንድ በወገኖችም መካከል ፍርድን ይፈጽሙ ዘንድ አለ። በመስቀሉ ስር ወድቆ ያ የእግዚአብሔርን ኃይልና ጥበብ አምኖ ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ መድኃኒት ነው፣ ክርስቶስ እርሱ ጌታ ነው፣ መስቀል ላይ የተሰቀለው እርሱ አምላክ ነው፣ ያ የእግዚአብሔር ጥበብ ነው፣ መስቀሉ የእግዚአብሔር ኃይል ነው ብሎ መስቀሉ ስር ተንበርክኮ ኃጢአቱን ተናዞ ራሱን ለእግዚአብሔር ሰጥቶ ተነስቶ እግዚአብሔር የሰጠውን ጥበብ እግዚአብሔር የሰጠውን ዕውቀት የሚጠቀም ሰው ይሄ ሰው ብፁዕ ሰው ነው። ይሄ ሰው ብሩክ ሰው ነው። ይሄ ሰው የእግዚአብሔር ሰው ነው። ከኃይለኛው ከእግዚአብሔር እጅ በታች ራሱን አዋርዷልና እግዚአብሔር ከፍ ከፍ የሚያደርገው ሰው ነው። እግዚአብሔር እንዲህ አይነት አዋቂዎች እንድንሆን እግዚአብሔር ይርዳን። ልጆቻችሁን በእንዲህ አይነት ሙላትና ጥበብ እግዚአብሔር ያሳድግላችሁ። እግዚአብሔርን የሚፈሩ የመስቀሉን ማዕከላዊነት የሚቀበሉ በዛ በመስቀሉ ስር ያለውን ኃይል ገንዘብ አድርገው የሚነሱ ይሆኑላችሁ። ብዙ ሰዎች ይጨነቃሉ። ስለዚህ ልጆቻቸውን ይዘው አእምሮ ለማስከፈት ብለው ሌላ ቦታ ይንጎዳጎዳሉ። ለልጆቻቸው የዘመን ሸክም ይሰጧቸዋል። አያችሁ፣ ያኛው ዓለም መታደስ ይፈልጋል። ጋኔኑ ግብር ይፈልጋል። የተቆራኛቸው ሕይወታቸውን በሙሉ እያወሳሰበባቸው ይሄዳል። በዛ ዓለም ላይ ነፃነት የለም። እግዚአብሔርን ያዙት። በመስቀሉ ስር ይህንን ሸክም አራግፉት። ሳናውቀው ቤተሰቦቻችን ወስዶ ብዙ ነገር ውስጥ ከተውናል። ከዛ ውጡ፣ ከዛ እንውጣ። የመስቀሉ ቃል ለእኛ ለምንድን የማን ኃይል ነው? የእግዚአብሔር ኃይል ነው። እግዚአብሔር በመስቀሉ ኃይል ተፈተን እንድንወጣ ይፈልጋል። ይቺ ምሽት ይህንን ኃይል የምናገኝበት ታርግልን። እነኚህ ሶፊስቶች እንግዲህ ይህን የመሳሰለ የጥበብ ምንጭን ተጠቅመው እጅግ የሚመኩ ስለነበሩ ቅዱስ ጳውሎስ የእነሱን rhetoric የንግግርና የጽሑፍ ጥበብ ተጠቅሞ ወደ እግዚአብሔር ኃይል ለማምጣት መልእክት ያስተላለፈበት ነው። ይህ ሁለተኛ ቆሮንቶስ ሶስተኛ ባለፈው ያብራራነው ነው። የአጥቢያ ቤተ ክርስቲያን ችግሮች እንዴት ይያዛሉ ለሚለው ጥያቄ መልስ የሚሰጥ ነው። አንደኛው እንግዲህ አሁን ያነበብነው ነው። ይህን ከተመለከትን ዛሬ ባለችን ቀጣይ 10 ደቂቃ ውስጥ የምንመለከተው ቅዱስ ጳውሎስ እንደ መግቢያ አርጎ የሰጠው ክፍል ይሆናል። እግዚአብሔር በመስቀሉ ኃይል፣ በመስቀሉ ኃይል፣ በመስቀሉ ኃይል ይህንን የመግቢያ ክፍል በደንብ እንድናስተውለው ይርዳል። ፈጠን ፈጠን እያልኩ በመጽሐፍ ቅዱሳዊ ትርጉም እናያለን። እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው በአባቶች ትርጓሜ እንመለከተዋለን። መጀመሪያ ግን መጽሐፍ ቅዱስ በመጽሐፍ ቅዱስ በሚተረጎምበት ስልት ይህንን ምዕራፍ 1 ከቁጥር 1 እስከ ቁጥር 14 ያለውን የመግቢያ ክፍል እናያለን። መግቢያው እንደ ማንኛውም የቅዱስ ጳውሎስ መልእክቶች ቅዱስ ጳውሎስ ማስተዋወቂያ፣ ሰላምታና ምስጋና በማቅረብ ነው የሚጀምረው። በማስተዋወቂያው ክፍል በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ነው የሚለው። ቅዱስ ጳውሎስ ሐዋርያነቱ በእግዚአብሔር ፍቃድ እንደሆነ በመንገር ነው የሚጀምረው። የእግዚአብሔር ቃልና አገልግሎት በሰው ፍቃድ አይሆንም። በማን ፈቃድ ነው? በእግዚአብሔር ፍቃድ። ቅዱስ ጳውሎስ የኢየሱስ ክርስቶስ ሐዋርያ ነው። ለሐዋርያነት የጠራው ራሱ ኢየሱስ ክርስቶስ ነው። አብሮ ደግሞ ወንድሙን ጢሞቴዎስን ያነሰዋል። ጢሞቴዎስ ለቅዱስ ጳውሎስ ቀኝ እጁ የሆነ አገልጋይ ነው። ሁሌ ካፉ የማይለይ ወዳጁ ነው። ልጁም ነው፣ ወንድሙም ነው። ጳውሎስ ጢሞቴዎስን በዚህ አይነት ሁኔታ ያነሰዋል። በአካይያ ሀገር ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ይላል። ቅዱስ ጳውሎስ በአካያ ካሉ ቅዱሳን ጋር ሆኖ ነው የጻፈው። አካያ ከቆሮንቶስ ሁለት ክፍሎች አንዷ ናት። ስለዚህ በአካያ ካሉ ቅዱሳን ጋር ይላል። የቤተ ክርስቲያንን ሰዎች ነው ቅዱሳን እያለ የሚጠራቸው። እንዲህ ካለ በኋላ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ይላል። አሁን አድራሻው ለማን ነው ማለት ነው? ቆሮንቶስ ላለች ቤተ ክርስቲያን። የተለያየ ሀገር ውስጥ የተለያየ አብያተ ክርስቲያናት አሉ። እቺ መልእክት በቆሮንቶስ ላለችዋ ቤተ ክርስቲያን ናት። እነኚህ መልእክታት ግን ዓለም አቀፋዊ መልእክታት ናቸው። ለቆሮንቶስ ቢጻፉም ለዘላለም ለእግዚአብሔር ቤተ ክርስቲያንና ለአብያተ ክርስቲያናት ሁሉ የሚያገለግሉ ናቸው። ይህ ለኢትዮጵያ ቤተ ክርስቲያን ይሆናል። ይህ እዚህ ላለችዋ ለቦሌ መድኃኔዓለም አጥቢያ ቤተ ክርስቲያን ይሆናል። ይህ ለእያንዳንዱ ነፍሰ ምእመን ይሆናል። ለሁሉም የሚሆን መልእክት ነው። ምክንያቱስ ከተባለ የእግዚአብሔር ቃል አንዴ ለሁሉም የሚነገር ነው። አንዴ ለሁሉም የሚነገር ነው። የእግዚአብሔር መንፈስ በአንዱ ቅዱስ ታሪክና ዘመን ሲሰራ ለዘላለም የሚሆን ስራ እየሰራ ነው። በዚህ መልእክት ውስጥ ለሁላችንም የሚሆነውን የእግዚአብሔርን መልእክት እናገኛለን። ይህን ካለ በኋላ ሰላምታውን ያቀርባል። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አሜን። የአባት ምርቃት ነው። ያውም ከአባትም የታላቁ ሐዋርያ የጳውሎስ ምርቃት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸጋና ሰላም ለሁላችን ይሁን። አሜን። አሁን ይቀጥልና ምን ይላል? እግዚአብሔር ያደረገውን ነገር ያነሳል። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔርን እንዲህ ይገልጠዋል። የርኅራኄ አባት። የምን አባት? እግዚአብሔር ርኅሩህ ነው። ርኅሩህ ነው። እግዚአብሔር እንደ ድካማችን አይተውንም። እግዚአብሔር ርኅሩህ ነው። እንደ ሰይጣን ጭካኔ አይተውንም። እግዚአብሔር ርኅሩህ ነው። እንደ ሰው ክፋት አይተውንም። እግዚአብሔር ርኅሩህ ነው። እንደኛ ሐሳብና ድካም አይተውንም። የርኅራኄ አባት ብሎ ነው የገለጠው ጳውሎስ። ይቀጥልና የመጽናናትም ሁሉ አምላክ የሆነ ይላል። የምን አምላክ? የመጽናናት አምላክ የሆነ። ጳውሎስ ይህን የሚያነሳበት ምክንያት አለው። የእግዚአብሔርን ርኅራኄ በሕይወቱ አይቶት ነው። ከባድ ወቅት አሳለፈ ጳውሎስ። በሕይወቱ ውስጥ ከባድ ከሚባሉ ወቅቶች አንዱን ያሳለፈበት ወቅት ነበር። በዛ ወቅት የእግዚአብሔርን ርኅራኄ ነው ያየው። የእግዚአብሔርን ማጽናናት ነው ያየው። የእግዚአብሔርን ክብር ነው ያየው። የርኅራኄ አባት የመጽናናትም ሁሉ አምላክ አለ። ሞትን የሰማ ሰው ከሞት በኋላ የእግዚአብሔርን ማጽናናት ሲያይ ምን እንደሆነ የአምላክ ማጽናናት ይገባዋል። ያንን ነው ጳውሎስ ተረድቶ የጻፈው። እግዚአብሔር ለምንድን ነው እንደዚህ እንድናልፍ የሚፈልገው? ለምን በመከራ ውስጥ እንድናልፍ ይፈልጋል? ለምን ሰይጣን እንደ ስንዴ ሲያበጥረን እግዚአብሔር ለምን ይተወናል? ለምን እሳት ውስጥ ስንገባ እስከ ሞት ድረስ ስንደርስ እግዚአብሔር ለምን ዝም ይላል? በፈተና ወቅት ደስ ይላችኋል? ስትታመሙ ደስ ይላችኋል? መልሱልኝ እንጂ። ስትራቡ ደስ ይላችኋል? ስታጡ ደስ ይላችኋል? ስትታሰሩ ደስ ይላችኋል? ስትሰቃዩ ደስ ይላችኋል? መልሱልኝ። አይለንም ማለት ነው። ግን እግዚአብሔር ደስ እንደማይለን እያወቀ ለምን በዛ እንድናልፍ ይፈልጋል? ይህን የመለሰው ጳውሎስ። ለምን ያን ያደርገናል? ለምን መስቀል ላይ ተወጥሮ እንደ መሰቀል እንሰቀላለን? ለምን የሰው እጅ እናያለን? ለምን በሕመምና ስቃይ ውስጥ እናልፋለን? የእግዚአብሔር ልጆች ሆነን እንዴት እንደክማለን? ሰይጣን እንዴት በእኛ ላይ እንዲህ እንዲያመጣ እግዚአብሔር ድንበራችንን አሳልፎ ይሰጣል? እንላለን አለ ጳውሎስ። ቅድም ሳነብ ሰምታችኋል አይደል? እንላለን እንደዚህ። ጌታ ለጴጥሮስ የነገረውን ነገር ተመልከቱ። ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። እንደምን ሊያበጥራችሁ? እንደ ስንዴ ሊያበጥራችሁ ፈለገ። እንደ ስንዴ መበጠር እንዴት ይመራል መሰላችሁ? የእግዚአብሔር ልጆች ተብለን የእግዚአብሔርን ስራ እየሰራን እግዚአብሔርን እያመን ጠዋትና ማታ በእግዚአብሔር ፊት እየተንበረከክን አንዱ ይመጣና እንደው እኮ ጸሎት ስላልጸለይክ ነው። አንዱ ይመጣና እንደው እኮ አንተ ራስህን አጠብቅም አበላልህም እንትን አወሳሰድህም እኮ ልክ አይደለም። ደግሞ አንዱ ሾከሾክና እንደው እኮ ደክሞ እኮ ተገኝቶ ነው እንደው ዝም ብሎ የሆነ ነገር አድርጎ ይሆናል እንግዲህ እግዚአብሔር ያውቃል እንጂ መቼም እንደዚህ አይሰጠውም ይላል። አንዱ ደግሞ ይመጣና ሌላውን ነገር ይላል። ጳውሎስ በዚህ የተሰማውን ስሜት ላንብብላችሁ። አንደኛ ቆሮንቶስ ላይ እንደዚህ ይላል፣ ምዕራፍ 4 ቁጥር 9 ለዓለም ለማን? ለዓለም ለመላእክትም ለማን? ከባድ ነው ይሄ ቃል። ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። እኛ አግኝታችሁታል አይደለም? ስለ ክርስቶስ ሞኞች ነን። ስለማን? ክርስቶስ ያድነናል፣ ክርስቶስ ከኛ ጋር ነው፣ ክርስቶስ ክብር ይግባው እያልን እኛ ስለ ክርስቶስ ምን ሆነናል? ሞኞች ነን። እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን፣ በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል ይላል። ትንሽ መረር የማለት ነገር አለው አይደለም? ቃሉ ውስጥ ሰዎች እንዲህ እንዲሰማቸው ይሆናሉ። ለምን? ሰይጣን ያበጥራል። ሰይጣን እንዲያበጥራችሁ ምን አደረገ አለ ጌታ ለስምዖን? ለመነ። ስምዖን ስምዖን ሆይ ሰይጣን እንደ ስንዴ እንዲያበጥራችሁ ለመነ ካለ በኋላ ግን ቀጣዩ ነገር እጅግ ያጽናናል። እኔ ግን አለ እምነትህ እንዳይጠፋ ስላንተ አማለድኩ አለ ጌታ። ምንህ እንዳይጠፋ? እምነትህ እንዳይጠፋ ስለ አንተ አማለድኩ። የሉቃስ ወንጌል ምዕራፍ 22 ላይ የምናገኘው ቃል። ለምን? ለምን? አሁንም ጥያቄው እዚሁ ላይ ነው ያለው። ለምን? አንተም ከተመለስክ በኋላ ለሌሎቹ እንዲሁ አድርግ። አንተም ከተመለስክ በኋላ ለሌሎቹ እንዲሁ አድርግ። ስለዚህ መስቀሉ ስር ተደፍተን እግዚአብሔርን እየተጠባበቅን በክርስቶስ በማይቋረጠው ስራ ውስጥ ሆነን በማይሸነፈው ኃይል ውስጥ ሆነን በእርሱ ራስነት ውስጥ ሆነን እየተበጠርን እንደ ስንዴ በማምለክ፣ በማመስገን፣ በማገልገል እንቆማለን፣ እንጸናለን። ከዛ በኋላ ኃይልን እንሞላለን። በጸጋ ላይ ጸጋ ይጨመርልናል። በክብር ላይ ክብር ይጨመርልናል። ተነስተን እንቆማለን። በእልልታ እንቆማለን። በኃይል እንቆማለን። ያ ብቻ አይደለም፣ አርነት ወጥተን አርነት የምናወጣ፣ ተጎብኝተን የምናስጎበኝ፣ ተባርከን የምንባርክ፣ በፈተና አልፈን በፈተና ውስጥ ያሉትን ሁሉ በእግዚአብሔር ጸጋና አገልግሎት የምንደርስ እንድንሆን እግዚአብሔር ተበጥረን እንድናልፍ እንሆናለን። ካልሆነ ምንድን ነው የሚሆኑት? ሁሌ አሸናፊዎች ምንድን ነው የሚሆኑት? ፈራጆች፣ ደካማ ሰዎች፣ ሃይፖክራቶች፣ የሌላው ሕመም የማይሰማቸው፣ ጉድለቱ የማይገባቸው ተራ ሰው ነው የሚሆኑት። ተራ ናቸው እንዲህ አይነት ሰዎች። እንደ ሰው በድካም አልሆኑም እና የተባሉት ናቸው እነኚህ። እግዚአብሔር ይሄ ነው ምክንያቱ። ጳውሎስ ቀጥሎ ይህን ያብራራል። እርሱ በመከራችን ሁሉ ያጽናናናል። ስለዚህ እኛ ራሳችንን በእግዚአብሔር በምናጽናናበት መጽናናት ይልና ቁጥር 4 ላይ ምን ይላል? አንብቡልኝ። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ተመልሻለሁ። በመከራ ያሉትን ማጽናናት እንችላለን። በመከራ ያሉትን ምን ማድረግ እንችላለን? ማጽናናት። ስለዚህ መከራችሁን ውደዱት። ደግሞ ለምን አመጣኸው ይሄንን? በዚህ አሳልፈህ ለእኔ ምን ልትሰጠኝ ነው? በሕይወቴ ምን ልታረግ ነው ያሰብከው? አምላኬ ሆይ ደግሞ በዚህ ምን አይነት ክብር ሊገለጥ ነው ያንተ ክብር? እንዲህ ብለን ነው መቆም ያለብን። ተስፋ እንዳትቆርጡ፣ ወደኋላ እንዳትሉ። ኢሳይያስ ምዕራፍ 51 ቁጥር 12ን ከመዝሙር 93 ቁጥር 19 ጋር እናነባለን። እስኪ መዝሙር 93 መጽሐፍ ቅዱስ ይዘሃል አይደል? መዝሙር 93 ቁጥር 19 አውጣልኝ። የመጨረሻ ይህን ቃል አንብበን እንዘጋለን። ኢሳይያስ 51 ቁጥር 12 ጀምሮ ያለውን እኔ አነበዋለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ካላዋቂዎች ተግሳጽ ይጠብቃችሁ። ያላዋቂዎች ተግሳጽ በጣም አሳዛኝ ተግሳጽ፣ ለራሳቸው እንኳን አይሆን። እንደዚህ ይላል እግዚአብሔር፣ የማጽናናችሁ እኔ ነኝ። ምን ማድረጋችሁ? እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ ይላል። አንዳንድ ሰዎች በጣም የሚያሳዝን ነገር ህይወታችን ውስጥ ያመጣሉ። ሰዎች ናቸው። መናፍስት ልከው ሰዎች ናቸው። ሰው ልከው ሰዎች ናቸው። አብልተው አጠጥተው ሰዎች ናቸው ክፉ ነገር ወደኛ ይዘው መጥተው ይጎዱናል። በዚህ ምክንያት ሰዎች ይፈራሉ። እንፈራለን። ፈሪ መሆን፣ ሁሉ ለሁሉም ነገር ድንጉጥ መሆን፣ የሚበላውን የሚጠጣውን ሁሉ መጠራጠር። አሁን እንደ ሳር የሚጠወልገውን ሰው የሰውን ልጅ ትፈራ ዘንድ አንተ ማንን? ማን ነው የሚፈራው? አጋንንት ሳቢው ነው የሚፈራው። መናፍስት አዳሹና ላኪው ነው የሚፈራው። ጋኔን ነው የሚፈራው። የሰው ጉልበት ጦር ኃይል ነው የሚፈራው። ትፈራ ዘንድ አንተ ማን ነህ? ለምንድን ነው እግዚአብሔር እንዲህ የሚለው? ተመልከቱ፣ ርዕሳችንን እንዳንረሳ። የማጽናናችሁ እኔ ነኝ። እግዚአብሔር ራሱ ነው የሚያጽናናን። እንዴት እንደሚያጽናናን ይነግረናል። ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። አንዳንዴ የሰይጣን ኃይልና ጉልበት ፈጣሪን እንድንረሳ ነው። ሰማያትን የዘረጋውን እንድንረሳው ነው። ረስተሃል ይላል። ያጠፋ ዘንድ ባዘጋጀ ጊዜ አጥፊ ነው እንግዲህ የሚያደርገው፣ ያጠፋ ዘንድ የሚያዘጋጀው፣ ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁሉ ጊዜ ቀኑን ሁሉ ፈርተሃል። ሊያጠፋ ሲመጣ፣ ሊገድልህ ሲመጣ ከአስጨናቂው ፍርሃት የተነሳ ምን አድርገሃል? ፈርተሃል። አትፍራ፣ እመን እንጂ አትፍራ ተብሎ ተጽፏል። እግዚአብሔር ሙትን ያስነሳል። ጌታችን ኢየሱስ ክርስቶስ በጌርጌሴኖን ሲያልፍ አጋንንት ያደሩበት፣ የሚያሳብዱት፣ እርቃኑን የሚያደርጉት፣ ወደ መቃብር ስፍራ የሚወስዱት፣ ሰንሰለት የሚበጣጥሱ አጋንንት ያደረበት፣ ሌጌዮን ማለት የአጋንንት ጭፍራ ያደረበት ሰው አጋጠመው። ውጣ፣ እንሂድ፣ ሂዱ፣ ወደ ገደል ውረዱ ብሎ ከአሳሞቹ ጋር ላካቸው። ኃይለ አጋንንትን አውጥቶ ክርስቶስ ወደ ጥልቅ ገደል ይላክልን። ወጡለት። ይሄ ሰው ደህና ሆነና ተቀመጠ። ልክ ልፍ ሲል ኢያኢሮስ መጣ። እባክህ ልጄ በጠና ታማለች፣ ልጄን አድንልኝ። እሺ ብሎ ጌታ መንገድ ሲጀምር ያቺ 12 ዓመት ደም ይፈሳት የነበረች ሴት የልብሱን ጫፍ የዳሰስኩ እንደሆነ ድናለሁ ብላ ነካችው። ኃይል ከኔ ወጥቷል፣ የዳሰሰኝ ሰው አለ። የጌታ ኢየሱስ ክርስቶስ ኃይል ሁላችንን የሚዳሰን ዛሬ ኃይሉን ተሞልተን እንድንወጣ እግዚአብሔር ይባርከን ሁላችንን። የተሳበች መጣች። እኔ ነኝ ልጄ፣ እምነትሽ አድኖሻል። የዳሰስኩት እንደሆነ ድናለሁ አለች። ዳሰሰችው፣ ዳነች። አሁንም በእምነት ዳሰነው እንድናለን። አሁን በዚህ ሂደት ውስጥ በዚህ ጉዞ መሃል ታማ ክርስቶስን የምትጠብቀው የኢያኢሮስ ልጅ ምን ሆነች? ሞተች። ያሳዝናል አይደል? አሁን ኢያኢሮስ እየሮጠ ጌታን ከዚህ ሁሉ መሃል ጠብቆ ወደ ቤቱ ይዞ እየሄደ፣ ክርስቶስ ወደ ቤታችን በትህትናና በፍቅር ነው የሚመጣው። ይገባዋል ወደ እኛ ቤት መምጣት፣ ግን እርሱ ይመጣል። ጥሩት ይመጣል። በጣም ጌታ ቅርብ ነው ተብሎ የተጻፈው ቃል እውነት ነው። አሁን ጌታን ይዞ እየሄደ ነው። መምህሩን አታድክመው፣ አታድክመው መምህሩን፣ ልጅህ ሞታለች። ሰውየው ምን የሚሰማው ይመስላችኋል? ተስፋ ያደረገውን ጌታ፣ ያድንልኛል ያለውን ጌታ ጠርቶ ይዞ እየመጣ እሱ ፊት የልጁን መርዶ ተናገረ። ይሰማል። አንገቱን አይደፋም፣ አይሰበርም፣ አያዝንም በጣም። ጌታ ግን ምን አለው? እመን እንጂ አትፍራ፣ ልጅህ ትድናለች አለው። ገባ ጌታ። ተነሺ አላት። ተነሺ። አይገርም? ልክ የተኛን ሰው እንደመቀስቀስ ተነሳች። አልብሷት አብሮታል። እየተንጫጩ እያለቀሱ ተኝታለች አልሞተችም ሲላቸው እንዲያውም ሳቁበት፣ ለቅሷቸውን ትተው።
ተነሽ አላት። እግዚአብሔር ለሙታን ሕይወት ይሰጣል። ሰይጣን ግን ምን ያደርገናል? እንድንፈራ ነው አይደለም የሚያደርገን፣ ፍርሃት ውስጥ መክተት። ስለዚህ ምን አለን አሁን እዚህ ያነበብነው ቦታ ላይ የአስጨናቂ ቁጣ የታለ? የአስጨናቂ ቁጣ የታለ? ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂ ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂ ቁጣ የታለ? ሰይጣን በጣም ነው የሚቆጣውና የሚያስጨንቀን። ግን የታለ ብለን እስክንረሳው ደግሞ የሚያደርሰን ጌታና አምላክ አለ። ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎድልበትም። አይገርምም? ምርኮኛ ለሞት የተፈረደበትን ሰው አይሞትም፣ ምርኮ አይጎድልበትም፣ እንጀራን ይበላል ገና። እንዲህ ማድረግ የሚችል ጌታና አምላክ ነው ያለን። አትፍሩ። በየትኛውም ነገር ውስጥ ሆነን የትኛውም የጠላት የሚያስጨንቅ ኃይል ቢመጣ የእግዚአብሔር ኃይል ይበልጣል፣ ያድነኛል እንድንል ያስፈልጋል። ይህን ካለ በኋላ ሞገዱም እንዲተም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ። ባህሩን የማናውጥ አምላክህ እግዚአብሔር እኔ ነኝ። ስሜም የሰራዊት ጌታ እግዚአብሔር ነው። እግዚአብሔር የሰራዊት ጌታ ነው። አእላፋት መላእክት በዙሪያው ያሉ፣ አእላፋት መላእክትን በዙሪያችን የሚያሰልፍ እግዚአብሔር ነው። አትፍሩ፣ አልፈራም በሉ እስኪ። እግዚአብሔር ከኔ ጋር ነው በሉ። ስሙ የሰራዊት ጌታ እግዚአብሔር የሆነ ከኔ ጋር ነው። አሜን። እግዚአብሔር ከኛ ጋር ነው። እግዚአብሔር በዚህ ዙሪያ ነው። እግዚአብሔር በቤታችን ዙሪያ ነው። አንፈራም። አትስሟቸው አንዳንድ ሰዎች፣ በተለይ ወዳጆቻችን በጣም ለልባችን መድከም ምክንያት ይሆናሉ። አንዳንዴ የሚያደክመንን እንዳንሰማ ከሚያበረቱን ጋር ብቻ እንቁም። እንዲህ ካለ በኋላ ምን ይላል መሰላችሁ? ሰማያትን እዘረጋ ዘንድ ምድርን እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቃል ባፋችን ይሁን። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ድንቅ ነገር እናገራለሁ የሚል ቃል፣ እፈወሳለሁ የሚል ቃል፣ እግዚአብሔር ይረዳኛል የሚል ቃል፣ ይባርከኛል የሚል ቃል፣ በጎ ቃል፣ የሚያንጽ ቃል፣ የእምነት ቃል፣ የበረከት ቃል፣ የኃይል ቃል እግዚአብሔር በአፋችን ያርግልን። በአፍህ አደርጋለሁ፣ ቃሌን በአፍህ አደርጋለሁ ካለ በኋላ በእጄ ጥላ ምን አድርጌሃለሁ አለ? ጋርጄሃለሁ። አሁን እግዚአብሔር በእጁ ጥላ ጋርዶ ከእግዚአብሔር እጅ ጥላነት አልፎ ማጥቃት የሚችል አለኛ? የለም። አለ እንዴ? መልሱልኛ። የለም። እግዚአብሔር ያድነኛል፣ እግዚአብሔር ይጋርደኛል፣ እግዚአብሔር ይጠብቀኛል እንድንል ያስፈልጋል። እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ስለዚህ እግዚአብሔር እንዲህ ያለውን ታላቅ ኃይሉን ሊያደርግ ሲፈልግ በተለያየ መከራ ውስጥ እንድናልፍ ያደርጋል። ቅዱስ ጳውሎስ በዚህ በመግቢያ ክፍል ውስጥ በዋናነት የገለጠው ይህንን ነው። አሜን። ኃይልን ያስታጥቀን። ሊያደናቅፍ የመጣውን ሰይጣንን አደነቃቅፎ ይጣልልን። ደዌ፣ ድህነትን፣ ክፋትን፣ ወጥመድን፣ አልሳካ ማለትን፣ እርግማንን፣ የጠላት የዲያብሎስን ኃይልና አሰራርን ሁሉ በቃሉ ኃይል በእጁ መጋረድ ከኛ ያስወግድልን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከፍ ከፍ ያርጋችሁ። ወስብሐት ለእግዚአብሔር። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አምላካችንና አባታችን።
ስለ ማዳን ኃይልህ አቤቱ እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ኃያል ነህ፣ አንተ ክቡር ነህ፣ አንተ መድኃኒት ነህና የሰማይ አባታችን ሆይ በመስቀል ላይ ስለተገለጠው ስለ ታላቁ ኃይልህና ፍቅርህ እናመሰግንሃለን። አሁንም እዚህ የተሰበሰብነውን ሁላችንንም ኃይልህን እንድትሞላን በመስቀሉ ቃል በመስቀል በተገለጠው ኃይልህ የሁላችንንም ሕይወት እንድትጎበኝ እንለምንሃለን። አቤቱ መካኒቱ ትውለድ። አቤቱ የጸነሰችዋ በበረከትና በሕይወት ልጅና በረከት ይምጣላት። ያላገቡ ያግቡ፣ ያጡ ያግኙ፣ የጎደለባቸው ይሙላላቸው። እግዚአብሔር አምላካችን ሆይ የሰማይ ኃይል የመንፈስ ቅዱስን ኃይል በሁላችንም ውስጥ እንድታሳድርልን እንለምንሃለን። ያዘኑት ይጽናኑ፣ የተጎዱት አቤቱ ይካሱ፣ የተበተኑት ይሰብሰቡ፣ የታመሙት ይፈወሱ። በስደትና በምርኮ መሪር በሆነ አገዛዝ የተያዙትን ሁሉ በቸርነት በምሕረት ብዛት አስባቸው፣ እርዳቸው። የረዳህን እግዚአብሔር አምላካችን፣ ያስተማርከን እግዚአብሔር አምላካችን፣ በእጆችህ የምትጋርደን ቃልህን በአንደበታችን ያደረግክ አምላክና አባት ሆይ እናመሰግንሃለን። አሁንም ቀሪ ጊዜያችንን ባርክልን። ባጽናናህን ማጽናናት፣ በረዳህን መርዳት፣ በፈወስከን ፈውስ፣ በባረከን በረከት እንደዚሁ ለሌሎቹ እንድንተርፍ፣ እንድንረባ፣ እንድንጠቅም በቅዱስ መንፈስህ እንድታበረታን እንለምንሃለን። በተወዳጁ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ከእርሱ ጋር ከመንፈስ ቅዱስም ጋር ክብር፣ ኃይል፣ ምስጋናና ስግደት ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። ኦ እግዚእየ ወአምላክየ ወመድኃኒየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ፣ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ኃጢአትን ይቅር የምትል በደልን የምትደመስስ የኔንም የሕዝብህንም ኃጢአትና በደል ሁሉ ይቅር ብለህ አስወግድልን፣ ደምስስልን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ከፍ ከፍ ያርጋችሁ። በሰላም ግቡ።